ሰላም የተከበራችሁ ውድ የዚህ ቻናል ተከታታዮቼ፣ ዛሬ ጥር 14 2017 በአምላክ ስም የእግዚአብሔርን ቃል ላካፍላችሁ ቀርቤያለሁ። ጥርን ስናስብ እግዚአብሔር መንፈስ ጋር መሆን፣ ጥርን ስናስብ የእግዚአብሔር መንፈስ በሚመራን መንገድ ላይ እንድንሄድ አሳስባችኋለሁ። Part 182። እያንዳንዱ የእግዚአብሔር ቃል የልብ ምት የሚያደርግ፣ እያንዳንዱ የእግዚአብሔር ቃል የደስታ ዘር በነፍስህ ይዘራል። በነፍስህ ውስጥ የተዘራበት ቦታ አንተ ሕይወት አግኝተህ ረጅም ዕድሜ ጠግበህ ትኖራለህ። የተወለድከውም ከዚህ ነፍስህ ጋር በደምና በሥጋ ሳይነካካ ከተፈጠረው የእግዚአብሔር ልጅ ጋር በመንፈስ ተግባባ፣ ተስማማ። ከሩቅ ሆኖ የመሰለ ነገር ግን ቀርቦ ይጠራሃል። ይህ ሞቅ ያለ እና አፍቃሪ የመኖሪያ ልብህን ፍቃድ ስጠው። አሁን ከአንተ ጋር አለ። ምርጥና ውድ የሆናችሁ ታማኝ በዚህ ቻናል ውስጥ የተሳተፋችሁት በሙሉ like እና share እንደዚሁም add በማድረግ አንዴ ደግሞ subscribe ያላደረጋችሁ በማድረግ ለብዙዎቹ እንዲዳረስ እና እኔንም እንዲጠቅም ነው። Today prophetical word 22 first 25 2025 will be a traveling year guarded by angels, prophesying protections and divine peace. የዛሬው ትንቢታዊ ቃል የሚደረግ ዓመት ይሆናል። የሚደረግ ዓመት ይሆናል። It will be month የሚደረግ ወር ይሆናል። It will be a year የሚደረግ ዓመት ይሆናል። በመላእክት የጠበቀ ጥበቃና ምሪት አላችሁ። መለኮታዊ ሰላም ትንቢትን እናገርላችኋለሁ። Fruit in your life that glorifies God and impacts other for eternity in your relationships with Jesus. ውድ እና ምርጦቼ፣ ከኢየሱስ ጋር ባላችሁ ግንኙነት ላይ የተመሰረተ እግዚአብሔርን የሚያከብርና ሌሎች ለዘላለም የሚነካ በሕይወታችሁ ፍሬ አድርጉ። ዘላቂ ፍሬ ለማፍራት እዚህ ጠቅ አድርጉ። በዚህ ወቅት እዚህ መገኘቶ የዚያ መለኮታዊ አንድ አካል፣ አንድ መንፈስ፣ አንድ ፍቅር፣ አንድ ጉዞ አሎት። በጣም አስደሳች የሆነው በዚህ ጉዞ እስከ መጨረሻው ትዕግስት፣ እውነተኛ ታማኝነት እና ላላቸው ከማበልጽጋቸው ሰዎች አንዱ ሆነው ለተገኙት ለእነርሱ ስጦታ እሰጣቸዋለሁ ይለኛል። ይህ ዓመት አሁን አብረን የምንጸልይበት ዓመት ነው። ይህ ዓመት አብረን አሁን የምንሰጋበት ሳይሆን አሁን አብረን በህብረት ጸሎት ስናደርግ እግዚአብሔር ይሰማናል ብለን የምንቀርብበት ወራችን ነው፣ ጊዜያችን ነው፣ ዓመታችን ነው። አባቴ ሆይ፣ ዛሬ ለዚህ ታላቅ መልእክት የሰማይ ልዑልነት አመሰግንሃለሁ። ሁሉንም ደስታ አድርጌ እቀበላለሁ። እናም በመንገዴ ምዕራፍ ደስታ ሳኩኝ። ስለዚህ ጥር 14ን 2017 በሳቅ ተሞልቻለሁና በቃል ስለ ሕይወቴ ደስ ይለኛል። ራሴን ከሌሎች ጋር በኢየሱስ ስም ላወዳድር አልፈልግም ብዬ ጸለይኩኝ። It will be a month የሚደረግ ወር ይሆናል። ዕለታዊ አገልግሎትን ከያዕቆብ ምዕራፍ ላይ እጀምራለሁ። ጥር 14 2017 ሁሉንም ደስታ ያገኛችሁ። ዋቢ ቃል ያዕቆብ 1 ቁጥር 2 እስከ 3 አብረን እናንብበው። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እያደረጋችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ሰዎች ምን አይነት ፈተና ወይም ፈተና መጋፈጥ የማይፈልጉበት ጊዜና ዓመት ወራቸው ነው። ስለዚህም ያዕቆብ እየነገረን ያለው፣ እያስተማረን ያለው በምትኖሩበት ጊዜ፣ በምትኖሩበት ዓመትና ወራቶች፣ ዘመናቶች መከራ የለም አላለም። መከራ አለ። እናም ለዚህ መከራ ሲገጥማችሁ እናንተ ማድረግ የሚገባችሁ፣ እንደ ክርስቲያን እንደ አማኝ ማድረግ የሚገባችሁ ነገር ምንድን ነው? በመከራችሁ ላይ ልትስቁ ይገባል። መከራውን መታገስ እንዳለባችሁ እያለ የሚነግረን ክፍል ነው። እናም ሰዎች ምንም አይነት ፈተና ወይም ፈተና መጋፈጥ የማይፈልጉበት ትውልድ ላይ ነን። በዚህ ጊዜ፣ በዚህ ሰዓት፣ በዚህ ወር፣ በዚህ ዓመት ላይ ስለ ፈተና መስማትም ሆነ ማዳመጥ አይፈልጉም። ነገር ግን ፈተናው እያጠቃቸው ያለው እነሱኑ ነው። እነዚህ ፈተናዎች እምነቶን ለመገንባት እና እርሶን ወደ ሌላ ደረጃ ለማምጣት እንደሆነስ ያውቁ ኖሯል? ይህ ዓመትን ላስተዋውቆ መሐንዲስ ያለበት የፈተናዎች ፈተና ጥቅስ ነው ይላችኋል። እምላችሁ ይገባችኋል? አንድ መሐንዲስ ቤትን በዚህ ሰዓትና በዚህ ጊዜ ሲሚንቶ አብክቶ፣ ድንጋዮቹን እንዲጠረብ አድርጎ፣ ፌሮዎችን፣ ለህንፃ መሳሪያዎች የሚያስፈልገውን ነገር ለግንባታው ያንን ካቀረበ በኋላ ግንባታውን ይጀምራል። ነገር ግን ግንባታው ሳያልቅ ቤቱ ፈርሶ ይገኛል። ስለዚህም እግዚአብሔር ቃል ላይ ያልተደገፈ ሰው እንደዚህ ነው ማለት ነው። መከራ ሲመጣ በመከራው መጽናት አይችልም። መከራውን መጋፈጥ አይችልም። መከራው አሸንፎት ይጥለዋል ማለት ነው። ለበለጠ ጸጋ ብቻ ተቀበል። በእኔ ውድ አባት መንገድ ለመቆም የአንተን ልጅነት አባትነትን አውቀ ለመሳቅ ተዘጋጅ ይልሃል። እደግመዋለሁ ይህን ቃል፣ ለበለጠ ጸጋ ብቻ ተቀበል። በዚህ ውስጥ ያለውን መከራውን በደስታ ለማለፍ ይህን ጸጋ ተቀበለው። በእኔ ውድ አባት መንገድ ለመቆም የአንተም ልጅነት አባትነትን አውቀ ለመሳቅ ያስፈልግሃል ይላል መጽሐፍ ቅዱስ። በተለያየ ፈተና ውስጥ ስንወድቅ ደስታን መቁጠር አለባችሁ ሲል ተናግሮናል። ምክንያቱም ደስታን ይጠይቃል መከራ፣ ሳቅንም ይጠይቃል መከራ። የምክንያቱ ግልጽነት እምነት የሚፈተሸውም በትዕግስት ሲሆን አድራጊ ደግሞ ለጥቅም ይሰራል። አድራጊው አባዬ ለጥቅም ይሰራል። መከራውን ወደ ደስታ ይለውጠዋል። ሐዘኑን ወደ ፍቅር ይለውጠዋል። ስለዚህም it will be a month የሚደረግ ወር ይሆናል። It will be a year የሚደረግ ዓመት ይሆናል። ወንድሜማ ተግዳሮቶች ውስጥ ስትወድቅ እና ሌሎች ማጉረምረም እና ማልቀስ ሲቀጥሉ፣ አንተ ግን ማልቀስህን አቁመህ ወደ ደስታ ሐዘንህን ለውጠው። አብዝተህ ጸልይ፣ እናም የእግዚአብሔርን ቃል ተናገር። ይህ ለሚያምኑት የሚሰራ እምነት ነው። ሕይወት ትልቅ ትምህርት ቤት ናት። ሰዎች ስለሚገፉህና ስለሚቆጡ ወይንም ደግሞ በአንተ ነገር ላይ ሲቆሙ አትጨነቅ። ዓለም ሁሉ ልክ በእሳት እንደተጣደ ክዳንና ድስት ሲሆን እንኳ በዛ ጊዜ አንተ ልትንተከተክ ወይንም ደግሞ ፖፕ ወደ ላይ የገነፈሉ ለመውጣት ሊሆን ይችላል የአንተ ጉዳይ። ከእሳቱ ሙቀት የተነሳ የድስት ክዳኑ ሊከፈትም ይችላል። ያን ጊዜ በደንብ በስለሃል ማለት ነው። ክስተቱ ለአንተም ለእነርሱም ለነኝም ጥቅም ይውላል። ወንድሜማ ይህን ልንገርህ፣ ስደት ፈጽሞ ካልጠበቃችሁበት ስፍራ ወይንም ካልጠበቃችሁ ሰው ይመጣል። ነገር ግን ይህ የሚሳነው የሌለው የአባታችን መንፈስ፣ የልጁ የኢየሱስ ክርስቶስ ወዳጅነት፣ ፍቅሩ የእምነታችንን ምድጃ ማቀጣጠያ፣ መሞከሪያ ወይም ጣቢያ እንዳለው አድርጎ ይቆጥረዋል። ስለዚህ ለማበረታታት ብዙ ቆስቁስ፣ ብዙ አፍም፣ ብዙ አጋይ እግዚአብሔር በአንተ እያስተዋወቀ ስላለው እምነትህ አመስግነው፣ ታማኝነትህ አመስግነው፣ ፍቅርህ አመስግነው፣ ልዕልና በሱ ያለ መታገስህን አመስግነው፣ አመስግነው፣ አመስግነው። It will be a year የሚደረግ ዓመት ይሆናል። ወደ ትንበያ አገልግሎት ደግሞ ውሰዳችሁና ተመለከትኩኝ፣ ከበቂ በላይ ወደሚሆን ምዕራፍ ስገቡ ተመለከትኩኝ። ጊዜ የማያቆማችሁ እምነት በእናንተ ውስጥ አልፎ ሲሰራ፣ እንዲሁም በአንተ ላይ የተነሳ እጅም ሲታጠፍ አየው የጠላትህ። በሚቀጥሉት 3 ቀናት ውስጥ ሶስት ነገሮች እንዳይ አሳይቶኛል። እንዲሁም እንደ ጎርፍ በእናንተ ላይ ሲወርድ ተመልክቻለሁ። አንደኛ፣ በተአምራት የታጨቁ ዘንቢሎችን እመለከታለሁ። ሁለተኛ፣ አስቸኳይ የደስታ ጉዞ ስታደርጉም አያለሁ። ሀብቶች፣ በረከቶች ደጆችን ሲያንኳኩም እመለከታለሁ። ሌሎች እጥረት ባዩበት ብዙ ነገር ደግሞ ስታገኙ እመለከታለሁ። ለሌሎች የማይቻል የሚመስል ለአንተ ታማኝነት ምስክርነት አለው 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 ይለኛል። እስኪ ማን ነው ከዚህ ድርሻዬ ጋር ተገናኘው የሚለኝ? ያ ከሆንክ አንተ በአሜንታ ተቀበለው። ሶስተኛ፣ አስቸጋሪ ጊዜያት አያሸንፉህም ይሉሃል። መሰናክልና እንቅፋቶች አይጥሉህም ይልሃል። በአንተ ላይ የተመከቱ ጦሮች ሲሰበሩም አየሁ። እርግጠኛ ያልሆኑ የዜና ማሰራጫዎች ሲዘጉም ተመልክቻለሁ። ለመነሳት የሚሞክሩ ፈተናዎች አየሁ። ጌታ ግን እንዲህ ይላል፣ መጠጊያዬ እኔ ነኝ፣ መሸሸጊያ እኔ ነኝ። በእኔ ተሸሽገሃልና በእኔ ተጠልለሃልና እኔ አልጥልህም አልተውህም፣ ደግፌ አቆምሃለሁ፣ እንደገና አስነሳሃለሁ ይላል። በአንተ ላይ የተሰራ መሳሪያ ሁሉ አይከናወንም። የረሃብ ጊዜ የሚመስል የድጥና የማጥ ዘመን ወደ ተአምራት ዘመን ሲለወጡ ተመለከትኩኝ። It will be a year የሚደረግ ዓመት ይሆናል። It will be month የሚሆን ዓመት ይሆናል። የሚደረግ ወር ይሆናል። ከበቂ በላይ የምትቀበልበት ወር ከዓመት ጋር ተገናኝቷል። እንደ ሰው ያሳሰበ ነገርም አለ። የእምነት መጓደልና መዘግየት ምክንያት የሆነ የተላከ መናፍስት ለመንጠቅ ያሳሰፈ ጋኔን ጠላት ሆኖ እጅህን ሲጠመዝዝም ዓይንህን ሲዘጋ አይቻለሁ። ጠላት በረሃማ ስፍራም በደረቅ ጥምም ቦታ እንድትኖርና በውሃ ጥም እንድትቃጠልም ሲፈልግም ተመልክቻለሁ። ነገር ግን እንዲህ አይሆንም ይላል የሰራዊት ጌታ እግዚአብሔር። በእምነትህ አንተ ቁም፣ እርምጃ ውሰድበት እያልኩ ያለው እምነትህ የተከፈተ ምዕራፍ ነው። በሱ የሚቀጥለውን ወር ምዕራፍ ከበቂ በላይ ተአምራትና በረከቶች እጆችን ያገኙሃል፣ ያገኙሃል፣ ያገኙሃል። እንዲህም ተመለከትኩኝ። ወደሚቀጥለው season ስትገባ ሁኔታዎችን አዋርደው አይጥሉህም። ችግሮችና መከራዎቹ አንተን ከዚህ በላይ ሊጋፈጡ እንደማይችሉም ተመለከትኩኝ። በጸሎት ስፍራዬ ጌታ ወደ ላይ ወሰደኝ። እናም ያየሁት ነገር ገረመኝ። የከባድና አስቸጋሪ ጊዜያቶች ስትወጡ ወይንም ደግሞ ስታልፉ በሰልፍ በተርታ ተሰልፈው ያሉትን ሰዎች ተመለከትኩኝ። ስላለፉበት ነገርም ሲያነቡም አየሁ። እና ሳነባ እኔ አስቸጋሪና ፈታኝ ጊዜያት በዚህ ማለፍ ጊዜ ከጥቃት በኋላ ምንድን ነው ብዬም ጠየቁ። ከዚህ ከጥቃት በኋላ የሚሆነው ተቋቁመህ የማለፍን ብቃትን፣ ችሎታህን፣ ማዕረግህን እንዲሁም ደግሞ ዘውድ አክሊል መጫንህን ነው ማሳየ አለኝ። ሌሎች እንዲጠሉ ብቻ ሳይሆን የተደረገ የተቀበልከውን እንባና ስቃይ እኔ ደግሞ ወደ ደስታ እና ወደ መልካም ዜና እለውጠዋለሁ ሰማሁ። በ NLT መጽሐፍ ላይ በመጽሐፍ ቅዱስ ውስጥ ነገር ግን እግዚአብሔር በመዝሙር 37 ከቁጥር 19 ላይ በመከራ ጊዜ አያፍርም ይላል፣ በረሃብም ጊዜ ይበዛላቸዋልማል ይላል። በቁጥር 19 ላይ በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ የሚለውን ቃል ወደ ብርታት ሲመራ እጆች ተመልክተውታል። እናም ወንድሜማ ስነግር እንቅጭ እንቅጩን የትንቢት ቃል ሳወጣልህ ጌታ ጤናህን ይመልስልህ፣ የገንዘብ ግንኙነትን ይመልስልህ፣ ሰላምን ይስጥህ፣ በረከትን እንደ ውሃ ያፍስስልህ፣ ፍርሃታችሁን በእምነታችሁ ይተካላችሁ፣ ድካማችሁን በጥንካሬ ያበርታላችሁ፣ ሐዘናችሁንም ወደ ደስታ ይለውጥላችሁ። ጨለማችሁን በብርሃን ያድምቅላችሁ። መንፈስ ቅዱስ ይሙላችሁ። ስልጣናችሁ በኢየሱስ ክርስቶስ ስም የተመራ ይሁን። እናም ለዛሬ ለእናንተ ያቀረብኩላችሁ መልእክት ይህ ሲሆን "It will be a year" አላችሁ። የሚደረግ ዓመት ነው አለ። በማናቸውም ሁኔታ የጠየቃችሁት ነገር፣ በማናቸውም ሁኔታ በፈተና ውስጥ የተጋፈጣችሁበት ነገር እግዚአብሔር በድል ይህን ፈተና ሲወጣላችሁ ተመለከትኩኝ። እናም በዚህ ዓመት በዚህ ወር በጥቅምት 14 ላይ ለእናንተ ያለኝ ቃል ይሄ ነው። እግዚአብሔር ለእናንተ ያደረገው ነገር መልካም ነው። ከዚህ ከመልካም ነገር አያጓድላችሁም። በትንቢታዊ ቃል ውስጥም የተደረገው የዚህ ዓመት በዚህ ወር ላይ ያለውና ለሚመጣው ጊዜ የተተነበየላችሁ መልካም ነገር ነው። እግዚአብሔር እንባችሁን አብሷል። እግዚአብሔር ያያችሁትን ራእይ ወደ ግቡ ሲያደርሳችሁ ተመለከትኩኝ። እንደዚሁም በሚያስጨንቋችሁ እጆች ላይ እጁን ጭኖ የእነሱን እጅ ሲያነሳና የእናንተን እጅ በረከትን ሲያስታቅፍ ተመለከትኩኝ። አባትና አምላክ እግዚአብሔር ሆይ፣ ስለ ሁሉም ነገር ስም የተባረከ ይሁን፣ የተቀደሰ ይሁን። ይህንን channel like፣ add እና share፣ subscribe ማድረጉን እንዳትረሱ። በአምላክ ስም ተከናወነ፣ ተከናወነ።